ጴንጤ ነሽ ኦርቶዶክስ?
ኦርቶዶክስ።
እንኳን ሆንሽ፣ እንኳን ሆንሽ። ጴንጤ ነሽ ኦርቶዶክስ ነሽ? ኦርቶዶክስ። እንኳን ሆንሽ። ግጭ።
በእኛ ክር አትቀልዱ። እንኳን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ።
ይህን ያልኩት ለምንድን ነው? ከተለያየ በኩል የተለያየ ፉከራ፣ ዛቻ፣ እንገልሃለን ምናምን ብለው text ይልካሉ። ሚስቴ ስልክ ላይ ይልካሉ።
የመምህሩ ጥላቻ መስመርን እየለቀቀ ነው። በዚህ አካሄዱ ከቀጠለ የሃይማኖት ረብሽ እንዳይነሳ ከፍተኛ ስጋትን ቀስቅሷል። በአገልጋይ ዮናታን ላይ የነበረውን ጥላቻ እንዳለ ወደ ነቢይ እዩ ጩፋ ያዞረው ይመስል አደገኛ አደገኛ መልእክትንና ዛቻንም አሳልፏል። ይሄ ለነቢይ እዩ ጩፋ ከመምህሩ የተላለፈው መልእክት ምንድን ነው? የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላምና ጤና በዓለም ዙሪያ ላላችሁ ኢትዮጵያውያን በሙሉ ይሁን። ቤተኞች ነን። ለሰዓቱ ያጠናቀርንላችሁ መረጃ ይዘን መጥተናል። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። የመምህሩ ጥላቻ መስመር እየለቀቀ ነው። በዚህ አካሄዱ ከቀጠለ የሃይማኖት ረብሽ እንዳይነሳ ከፍተኛ ስጋትን ቀስቅሷል። በአገልጋይ ዮናታን ላይ የነበረውን ጥላቻ እንዳለ ወደ ነቢይ እዩ ጩፋ ያዞረው እስኪመስል ድረስ አደገኛ አደገኛ መልእክትንና ዛቻንም አሳልፏል። በተለያዩ የጭፍን ትምህርቶቹ የምናውቀው መምህር ምህረተአብ አሰፋ አሁን አሁን እነኛ የጥላቻ ትምህርቶቹ ያለቁበት ይመስላል። መምህሩ ትርጉም አልባ ወቀሳዎችን አደራጅቶ የአደባባይ ሐሜት መጀመሩን የሚለቃቸው ቪዲዮዎች ያሳብቁበታል። ይሄ የዚህ ዘመን ፈሪሳዊ መምህር የሚያምንበትን የእምነቱን ቀኖና ከማስተማር ይልቅ ጥላቻን በክፍል በክፍል እየመደበ አደባባይ መውጣቱን ተያይዞታል። ይህም ትርጉም አልባ ድርጊት ከሌላው የእምነት ተከታይ አልፎ ከሱ እምነት ተከታዮችም ጋር አስተዛዝቦታል። የአገልጋይ ዮናታንን ትምህርት እግር በእግር እየተከታተለ የማንቂያ ደወል ማሞቂያ አድርጎት መክረሙ ሰውየው ከእውቀት ነፃ እንደሆነ እውን ማስረጃ ነው። ታዲያ ከሰሞኑን በሐዋሳ አዲስ ኪዳን ካህናት ቤተ ክርስቲያን እየተካሄደ ባለው የመልካም ወጣት የሥልጠና መርሃ ግብር መምህሩ እየሰለጠኑ ወደ ጌታ የሚመጡትን ወጣቶች ዮኒ አታሎ ነው፣ የኦርቶዶክስ ተዋሕዶ ወጣት ሆይ ንቃ በማለት ከአንድ የሃይማኖት አስተማሪ የማይጠበቅ የጥላቻ ስብከት በሚዲያ ወጥቶ መናገሩ የሚታወስ ነው። ይሄ ቴቄል የተባለው የዚህ መምህር የጥላቻ ስብከት መድረክ በትናንትናው ዕለት ክፍል 2 በማለት ጥላቻውን ከአገልጋይ ዮናታን አንስቶ በነቢይ እዩ ላይ በማነጣጠር ተኩሷል። ከመጽሐፍ ቅዱስ እውነት የራቁ በስሜትና በጥላቻ የታጀቡ የቃላት ውህዶችን ሲሰነዝርም ተደምጧል። በንግግሩ መሃል መሃል ክርስቶስ ኢየሱስ በመስቀል ላይ የሠራውን ሥራ ሲያቃልልና ባልተቋጨ ሐሳብ ለራሱ ተረት ተረት ሲተነትነውም ተደምጧል። በእያንዳንዱ ንግግር መሃል መሃል ነቢይ እዩ ጩፋ ስለ ታቦት ያስተማረውን ትምህርት እያስገባ በጥላቻና ስድብ የታጀበ ምላሽ መሰል ሐሳቦችን ሲያነሳም ተስተውሏል። የዚህ መምህር የነቀፋና የጥላቻ መንገድ ረዥም ይመስላል። የከፈተውም መንፈሳዊ ጦርነት ከወዲሁ ሊያመጣ የሚችለው መዘዝ በብዙ ያሰጋል። ልክ እንደ ጸበል ቅመሱ ነቢያቱ በሙሉ ጋርም ሊደርስ እንዳሰበ አያያዙ ያሳብቅበታል። ከባለ ተረቶቹ የወረሰውንም ተረት ተረት ከጥላቻ መልእክቱ ጋር አያይዞ እስከ ምን ድረስ እንደሚያስኬደው የምንመለከተው ይሆናል። አገልጋይ ዮናታን አክሊሉም ከፍተኛ የእንገልሃለን ዛቻ እየደረሰበት እንደሆነ ተናግሯል። ይሄ ጉዳይ እጅግ በጣም አስጊ እየሆነ የመጣ ይመስላል። አገልጋይ ዮናታን አክሊሉ እንደሚናገረው ከሆነ የመልካም ወጣት ትምህርትን አቁም አሊያም እንገልሃለን የሚሉ የጽሑፍ መልእክቶች በሱም በሚስቱም ስልክ እንደሚላኩለት በማኅበራዊ የትስስር ገጹ ላይ ብቅ በማለት ለሕዝቡ አሳውቋል።
ሰላም፣ እንዴት ናችሁ? እንዴት አመሻችሁ? ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ ባላችሁበት የጌታ ጸጋ ሰላም ይብዛላችሁ።
የመልካም ወጣት ስልጠና ላይ ነው ያለነው። እግዚአብሔር አምላክ እየረዳን ነው። ዛሬ በጣም ደስ ብሎኛል። በጣም ደስ ያለኝ ጌታ ድንቅ ነገር አድርጎልኛል እና ይህን ደስታዬ ልነግራችሁ ነው የተገኘሁት። ብዙ ሰው ጋር ይሄ መልእክቴ እንዲደርስ ወዳጆቼ የሆናችሁ share እንድታረጉ ጠይቃችኋለሁ። Share አድርጉት። ወዳችኋለሁ። ያው እንደምታውቁት 2014 መልካም ወጣት ዛሬ አምስተኛ ዙር ሐሙስ ቀን ፕሮግራም አድርገናል። ነገ አንድ ቀን የቀረን፣ እሁድ ስድስተኛ ዙሮች ይገባሉ። እግዚአብሔር አምላክ እያገዘን እየረዳን ነው። ጌታን እባርካለሁ። በሁለት ነገር ዛሬ በጣም ደስ ብሎኛል። እሱን ነገር አካፍላችኋለሁ። ምንድን ነው እሱ ጉዳይ የምትሉ ማለት ነው። የሀገሬ ልጆች ደስ ብሎኛል። እንኳን ደስ አላችሁ። አምላኬ በደስታ ሞልቶኛል። ይህ ዓመት ሳያልፍ በፊት ደስ ደስ እያለኝ ነው። ጠላቴ ጧጠሽ ይበል። 614 ሰዎች ጌታን ተቀብለው ነበረ። አንድ ላይ 654 ሰው ጌታን ተቀብሏል ትላንት። ከዚህ በላይ ምን ደስታ አለ? ባህርሻ ከዚህ በላይ ምን ደስታ አለ? ትላንትና 654 ሰው ከዛሬ ጋር ማለት ነው። ዛሬ 40 ሰው፣ ትላንት 614 ሰው ጌታን ተቀብሏል። በአንድ ሰው ንስሐ መግባት ይላል ሉቃስ ወንጌል መጽሐፍ ምዕራፍ 15፣ በሰማይ ታላቅ ደስታ ይሆናል ይላል። በአንድ ሰው ንስሐ መግባት፣ በአንድ ሰው መመለስ በሰማይ ታላቅ ደስታ ይሆናል ይላል እና አጠቃላይ ትላንትናና ዛሬ ወደ 654 ሰው ጌታን ተቀብሏል። ከመጀመሪያ ዙር እስካሁን ድረስ 2659 ሰው አካባቢ፣ 2659። እርግጠኛ ነኝ በሚቀጥለው ዙር 3000 እናልፋለን። ይህን ያልኩት ለምንድን ነው? ከተለያየ በኩል የተለያየ ፉከራ፣ ዛቻ፣ እንገልሃለን ምናምን ብለው text ይልካሉ። ሚስቴ ስልክ ላይ ይልካሉ።
ለሰዓቱ ያጠናቀርንላችሁ መረጃ ይህን ይመስል ነበር። ቤተኞች ነን። ቸር ያሰማን።